አይሁዶች ኢየሱስ ክርስቶስን በጣም ከሚቃወሙበት፣ በጣም ከሚጠሉበት ወይ ደግሞ በጣም ጥምድ አድርገው ከያዙበት አንዱ የእግዚአብሔር ልጅ ነኝ ስላለ፣ የእግዚአብሔር ልጅ ነኝ ሲባል አይወዱም። ሌላው ደግሞ የእግዚአብሔር ልጅ ሆኖ ዳግመኛ በመወለድ ነው መንግስተ ሰማያት የሚወረሰው ተብሎ የሚባለውን ነገር አይወዱም። ምክንያቱም እነሱ የአብርሃም ልጅ ወይ ደግሞ እስራኤላዊ የሆነ ሰው ሁሉ መንግስተ ሰማያት ይወርሳል የሚል እውቀት ነው ያላቸው። እግዚአብሔርን ደግሞ በአምላክነቱ ነው የሚያውቁት እንጂ በአባትነቱ አያውቁት። እዛ ሰማይ ላይ ቁጭ ያለ እግዚአብሔር አድርጉ፣ አታድርጉ፣ በዚህ ውጡ፣ እንደዚህ ግቡ የሚል ትእዛዝ ሰጥቶ ትእዛዙን የፈጸሙ እንደሆነ የሚባርካቸው፣ ያልፈጸሙ እንደሆነ የሚገላቸው እግዚአብሔር ነው እነሱ የሚያውቁት። ድንጋይ ይዘው ነው የሚዞሩት እለት እለት ማለት ነው። አይሁዶች ገዳዮች ናቸው። በየቀኑ ሰው እጃቸው ላይ ይጠፋል፣ ሰው ይገላሉ። ጽድቅ ነው ለነሱ። እና በቤተ ክርስቲያን ራሱ እባካችሁ ሰው አትግደሉ፣ አትግደል የሚል ማስታወቂያ ይለጠፋል። ልክ በእኛ ዘመን ስልካችሁን አጥፉ የሚል ማስታወቂያ እንደሚለጠፍ አይነት ማለት ነው። እና ገዳዮች ናቸው። እግዚአብሔርን በአምላክነቱ የሆነ እሳት የሆነ እግዚአብሔር፣ የሚባላ እግዚአብሔር፣ የሚያጠፋ ሰይፍ እጁ ላይ ያለ እግዚአብሔር ነው የሚያውቁት። ኢየሱስ ክርስቶስ ለመጀመሪያ ጊዜ መጥቶ ነው አባቴ እያለ ያስተዋወቀን ማለት ነው። አባታችሁ እያለ ለመጀመሪያ ጊዜ አስተዋወቀን ኢየሱስ ክርስቶስ። ትዝ ይላችኋል። ነቢያት ራሱ እኮ ትንቢት ሲያመጡ በጣም በጎረነነ ድምፅ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ስለታም ሰይፍ በእጄ ያለ ያጠፋችኋል፣ ተምችና ኩብኩባን ይልክባችኋል። ትልልቅ የመርገም አይነቶች ነው የሚናገሩት። ወገኖቼ፣ ኢየሱስ ነው ከአባታችን ጋር ያስተዋወቀ፣ አባት family ያደረገን ማለት ነው። ወገኖቼ፣ በአምላክና በአምላኪ መካከል ግንኙነት አለ፣ relationship፣ witchcraft አይነት ሙቲ ሙቲ ይላሉ አይደል? እዚህ South Africa ላይ ሙቲ ይላሉ፣ ጠንቋይ። እና የሆነ በጣም ከመጋረጃ ጀርባ በመጋረጃ ተከልሎ የተቀመጠ፣ ሰዎች ሲመጡ በጣም በጎረነነ ድምፅ የሚያናግር፣ የሚያስፈራራ፣ ቁጡ የሆነ አምላክ። እንደዚህ አይነት relationship አለ። ሰዎች ጫማቸውን አውልቀው በጣም እየተንቀጠቀጡ የሚያመልኩት ማለት ነው። ወገኖቼ፣ እግዚአብሔር ወርዶ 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 ዝቅ ብሎ እኛ ወዳለንበት መጥቶ ባሪያ ሆኖ፣ የባሪያን መልክ ይዞ፣ ራሱን አዋርዶ፣ ራሱን ባዶ አድርጎ ኢየሱስ ክርስቶስ ከኛ ጋር ተዋህዶ አንድ ስጋ ሆኖ፣ ሃሌሉያ፣ እና አባት ሆነን ቤተሰብ ሆነናል ወገኖቼ። በእግዚአብሔርና በእኛ መካከል፣ በተለይ በእግዚአብሔርና በቤተ ክርስቲያን መካከል ያለው relationship ልክ እንደዚህ ጣቶቼ ናቸው። ከነዚህ ጣቶች አንዷም የተቆረጠች እንደሆነ ሁሉም ሰውነቴ ወገኖች ይሰማኛል። የተቆነጠጠ እንደሆነ ይሰማኛል። እግሬን ድንጋይ ሲመታ ያልተመታው አፌን አይደል የሚጮኸው? ወገኖቼ፣ በአዲስ ኪዳን ክርስቶስ አካል ነው የሆነው፣ አካላችን ነው የሆነው። የቤተ ክርስቲያን ራስ ማን ነው? ክርስቶስ ነው አይደል? ራስ ማለት body ውን የሚቆጣጠር፣ body ውን guide የሚያደርግ፣ የሚያስወጣ፣ የሚያስገባ ክርስቶስ ራሳችን ነው ወገኖች። ኢየሱስ ጌታ ነው። ጳውሎስም አለ አይደል? የሚስት ራስ ወንድ ነው፣ የወንድ ራስ ደግሞ ክርስቶስ ነው።
ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ያ አዲሱ ፍጥረት ወገኖቼ በጭንቅላቱ አይደለም የሚመራው፣ በድሮ አስተሳሰቡ አይደለም የሚመራው፣ በአዲስ በተለወጠ አስተሳሰብ፣ ሃሌሉያ፣ በክርስቶስ mind ነው የሚመራው። ክርስቶስ በሰማይ ሆኖ ሳይሆን ክርስቶስ ከኛ ጋር ሆኖ፣ ሃሌሉያ። ወገኖች፣ እዛ ሰማይ ላይ ቁጭ ያለ እግዚአብሔር አትጠብቁ። ከኛ ጋር እግዚአብሔር ያወቃቸውን አልጣላቸውም ይላል ጳውሎስ። ያወቃቸው ሲል እኮ እችን ጣቴን የማውቀው ሰው ነግሮኝ አይደለም፣ በአካሌ ነው፣ በእኔነቴ ነው ማውቀው። ልክ እግዚአብሔርም በአዲስ ኪዳን ሲያውቀን አካል ከአካል እንደ አካል ክፍል ነው የታወቅነው ወገኖች። አዳም ሔዋንን፣ ሚስቱን ሔዋንን አወቃት ይልና ጸነሰች ይላል። ወገኖቼ፣ ወንድና ሴት ሲጋቡ አንድ ስጋ ይሆናሉ። በ sexual intercourse፣ በግብረ ስጋ ግንኙነት አንድ ይሆናሉ አይደል? አንድ ስጋ ነው የሚሆነው። ልክ እግዚአብሔርም ሕዝቡን ሲያውቅ ማለት ነው አንድ አካል ነው ያደረገ። ስሙ የተባረከ ይሁን። We are one ወገኖቼ። እኛንና ክርስቶስን ምንም ሊለየን አይችልም። ምንም ሊለየን አይችልም። ከዚህ ሰውነት ላይ ይሄን አንገት ቆርጦ እንደማንሳት ነው ወገኖቼ። ስለዚህ አንድ ስንሆን የበኩር ልጇንም እስከምትወልድ ድረስ አላወቃትም ይላል ዮሴፍ። አላወቃትም፣ ግብረ ስጋ ግንኙነት አላደረጉም ማለት ነው። እግዚአብሔር ያወቃቸውን ሲል እግዚአብሔር የሚያውቀን ወገኖች በ information ደረጃ አይደለም፣ አንድ አካል ነው። ሃሌሉያ። ትዝ ይላችኋል፣ በደማስቆ መንገድ ጳውሎስ የእግዚአብሔርን የአማኞችን ሲያሳድድ ኢየሱስ ክርስቶስ ተገለጠለት። ዓይኑ እስከሚጠፋ ድረስ ወደቀ መሬት ላይ። ወድቆ ማያቅ ሰውዬ፣ ጌታ ሆይ ብሎ ማያቅ ሰውዬ፣ ያ ጀግና ማነህ አንተ ሲል እኔ የምታሳድደኝ ክርስቶስ ነኝ፣ ኢየሱስ ነኝ ብሎ አለ። ጌታ ሆይ ምን አደርግ ዘንድ ትወዳለህ አለ። የሚገርም ነው ወገኖች። ቅዱሳንን የሚያሳድድ ለካ ኢየሱስን የሚነካ የሚያሳድድ። ቅድም እንዳልኳችሁ እግሬ ሲመታ አፌ እንደሚጮህ ወገኖቼ፣ እናንተ ስትመቱ ስትነኩ ኢየሱስ feel ያደርጋል። አንድ ስጋ ሆነናል፣ አንድ አካል ሆነናል። ስሙ የተባረከ ወገኖቼ። ሙሴ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይልህ እግዚአብሔርን አምልክ ብሎ ያለውን ኢየሱስ ክርስቶስ መጥቶ ሙሴን correct አደረገ። እግዚአብሔርን አምልክ ሳይሆን እግዚአብሔርን ውደድ ነው መባል ያለበት አለ። ምክንያቱም አባት ይወደዳል። ሃሌሉያ! አባት ይወደዳል። ወገኖቼ፣ አምልኮ ማለት ፍቅር፣ መውደድ፣ እግዚአብሔርን በሰማይ እዛ ሩቅ እንደተቀመጠ እንደሚኖር አምላክ፣ በእጁ ሰይፍ ይዞ የተቀመጠ አምላክ አድርጋችሁ አታምልኩ እባካችሁ። እግዚአብሔር ፍቅር ነው። እግዚአብሔር ይወደዳል። ውደዱት ሁላችሁ። ሃሌሉያ! እግዚአብሔር የተባረከ። ወገኖች፣ በአዲስ ኪዳን ኢየሱስ ወርዶ አካል ሆኖ የእኛን ስጋ ለብሶ የእኛ አይነት ስሜት እየተሰማው ከኃጢአት በስተቀር በነገር ሁሉ ተፈትኖ እንደኛ እንደ ሰው ከእግዚአብሔር ጋር አስታረቀ። አንድ ነው የሆነው ወገኖች። እና ወዳችኋለሁ። ይህንን የወንጌል እውነት ሌሎችም እንዲሰሙ share አርጉ፣ share አርጉ። እኔ እንዳስተላለፍኩላችሁ እናንተ ደግሞ አስተላልፉ። ወንጌል እንደዚህ የዱላ ቅብብል እያስተላለፍን ለብዙዎች እናደርሳለን። ባህር በውሃ እንደሚሞላ ምድር እግዚአብሔርን በማወቅ ትሞላለች። ገና ኢየሱስ በምድር ሁሉ ይሰበካል። እውነት ይገለጣል። እውነት አርነት ያወጣል። ሰማይ ቤት የምንገባው በእውነት በኩል ነው። እውነት ኢየሱስ ክርስቶስ፣ በኢየሱስ እንገባለን። I love you.